السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وأشهد أن محمدا عبده ورسوله. أما بعد، فنحمد الله جل وعلا أن يسر لنا هذا اللقاء ونسأله أن يجعل لنا لقاء مباركا. የተከበራችሁ ወንድሞችና እህቶች፣ የዛሬ የፈትዋ ፕሮግራማችን ከመጀመራችን በፊት እንደለመድነው የተወሰነ ደቂቃን ስለ ፊቅህ ጠሃራ ማውራት እንፈልጋለሁ። በዚህ ርዕስ ላይ ስለ ፊቅህ ጠሃራ 11 ትምህርቶችን አሳልፈን ነበር። አላህ ካለ የዛሬ ደርስ የሚሆነው የክፍል 12 ነው። ዛሬ ማወራው ርዕስ ሲፈቱል እስቲንጃ፣ እስቲንጃ ስናደርግ እንዴት ነው ማድረግ ያለብን የሚለው ነው በአላህ Subhanahu Wa Ta'ala ፈቃድ የምናወራው። ከዚህ ስር ያሉ ርዕሶች አሉ። ኢንሻአላህ እነሱን አንድ በአንድ ለማየት እፈልጋለሁ። የመጀመሪያው ስለ እስቲንጃ ስንጠቀም ወይም ደግሞ ስናወራ የሚነሳው ርዕስ ማ ሁክሙ البول قائما። አንድ ሰው ለምሳሌ ወንድ ከሆነ ቆሞ የሚሸና ከሆነ በሸሪዓው ፍርዱ ምንድነው? ቆሞ የሚሸና ከሆነ በሸሪዓው ፍርዱ ምንድነው? መልሱ የሚሆነው ቆሞ መሽናት ለወንድ የተፈቀደ ነው። ነገር ግን ጥንቃቄ ጋር ከሆነ ነው። ያ ምንድነው? ጥንቃቄው በሚሸናበት ሰዓት ሽንቱ ተፈናጥሮ እሱ ጋር ማይነካና ማይመጣበት ከሆነ ነው። ይሄ ደግሞ መዝሀብ الحنابلة على الصحيح የመጣ وقول المالكية وهو طائفة من السلف የመረጡት ነገር ነው። وهو قول اختيار ابن منذر في كتابه الأوسط، وكذلك النووي في كتاب شرح مسلم، والشوكاني في نيل الأوطار. ማስረጃው ምንድነው ሲባል الحديث الذي أخرجه الإمام البخاري ومسلم واللفظ للبخاري عن حذيفة رضي الله تعالى عنه أنه قال: أتى النبي صلى الله عليه وسلم سباطة قوم فبال قائما، ثم دعا بماء فجئته بماء فتوضأ. بدي حديث حذيفة رضي الله تعالى عنه ميلنا أتى النبي صلى الله عليه وسلم سباط قوم، يا الله መልእክተኛ عليه الصلاة والسلام መጡ ይላል። ወዴት ነው የመጣው? ሱባጠ ቀውሚን፣ ሱባጣ የሚባለው ቆሻሻ የሚጣልበት የቤት አንዳንድ የማያገለግሉ ዕቃዎች የሚወረወሩበት ቦታ ነው። ወይም ደግሞ ቤት ከተጠረገ በኋላ ከቤት የሚወጣው ቆሻሻ የሚጣልበት ቦታ ላይ ይህ ሱባጥ ቀውም ይባላል። ሰዎች የሚጥሉበት ቦታ ላይ የአላህ መልእክተኛ ሰው እንደዚህ አይነት ቦታ ላይ መጡና ፈባለ ቃኢመን ቆሞ ሸኑ። ኢዘን ይሄ ሐዲስ የሚያሳየው ምንድነው? ቆሞ መሽናት የተፈቀደ ነው። ثم دعا بماء ከዛ በኋላ ውሃ እንዲመጣላቸው ጠየቁ። ፈጂእቱ ቢማኢ በውሃ መጣሁላቸው፣ ፈተወዳው ውዱ አደረጉ። ኢዘን ይሄ የሚያሳየው ቆሞ መሽናቱ ችግር የለውም። ቆሞ መሽናቱ ለወንዶች ችግር የለውም። ያ ግን ጥንቃቄ ማድረግ አለብን። ቆሞ በሚሸናበት ሰዓት ተፈናጥሮ ልብሱ ላይ ያ ነጃሳ መሆን የለበትም። ወከዛሊከ ቦታው የሚጠቀምበት ደግሞ ባለፈው እንዳልነው አፈሩ አሸዋማ ወይም ደግሞ የሚስብ መሆን አለበት። አለበለዚያ ድንጋይ ነገር ከሆነ ተመልሶ ልብሱን ሊነካበት ስለሚችል ማለት ነው። ጠይብ፣ አሁን ሌላ ስለ እስቲንጃ ስናወራ፣ እስቲንጃ በውሃ መጠቀም የሚለው ስናወራ ሌላ የሚነሳ ነገር አለ። ምንድነው? ለምሳሌ አንድ ሰው ሰገራ ጠቅሞ ከጨረሰ በኋላ በውሃ መታጠብ እንዳለበት አውርተናል ከዚህ በፊት። በውሃ በሚታጠብበት ሰዓት ለዚህ ውሃ ቁጥር አለው፣ ልክ አለው። ለምሳሌ አንድ ዙር ልጠበው፣ ሁለተኛ ዙር ልጠበው፣ ሶስተኛ እያለ የሚቆጥረው ነገር አለ። ለምሳሌ እስቲጅማር እናወራለን፣ ወደፊትም ይመጣል። እስቲጅማር በድንጋይ ስንጠቀም ግዴታ መሆን አለበት፣ አቀል ሸይ በትንሹ ሶስት መሆን አለበት። ውሃስ እንደዛ ነው? መልሱ لا يشترط فيه عدد معين። በውሃ ስንጠቀም በውሃ ስንታጠብ በቁጥር የተገደበ አይደለም። ለምሳሌ አንድ ዙር ጠበው ተመልሶ ሁለተኛ ዙር ጠበው ሶስተኛ ጠበው የሚባል ነገር የለም። የተፈለገው ያ ቆሻሻ በአንድ ዙር ራሱ ውሃ ደፍቼበት ያ ቆሻሻ የሚነሳ ከሆነ ይበቃኛል። ይሄ ደግሞ የጅምሁር ፉቃሃ ምርጫ ነው። አልሐነፊያ ወልማሊኪያ ወሻፊያ ወሪዋያ አን ኢማም አሕመድ የመጣ ነው ማለት ነው። ማስረጃው አምሮ ሲባል ሐዲስ አስማ ነው ረዲየላሁ ተዓላ ዐንሃ الذي أخرجه الإمام البخاري ومسلم أنها قالت جاءت امرأة النبي صلى الله عليه وسلم فقالت أرأيت إحدانا تحيد في الثوب فكيف تصنع؟ قال تحته ثم تقرصه بالماء وتنضحه وتصلي عليه. أسماء رضي الله تعالى عنها من ትለናለች? የሆነች ሴት ወደ ረሱል ዓለይሂ ሰላቱ ወሰላም መጣችና ረሱልን ዓለይሂ ሰላቱ ወሰላም ጠየቀቻቸው። የጠየቀችው ጥያቄ ምንድነው? እርሱ የአላህ መልእክተኛ ወይ አንድ ሰው ከኛ ውስጥ ከሴቶች ውስጥ ወር አበባ ይመጣባቸዋል። ያ ወር አበባ ደግሞ ልብሳቸው ላይ ሊሆን ይችላል። ከይፈ ተስነዑ ሴቷ ምን ማድረግ አለባት? ለምሳሌ ያ ደም ልብሷን ከነካባት ምን ማድረግ አለባት ብላ ረሱሉን ዓለይሂ ሰላቱ ወሰላም ጠየቀች። በዚህ ጊዜ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ምን አሉ? ትፍቀዋለች አሉ። አንድ ثم تقرصه بالماء ከዛ በኋላ ውሃ ትጨምርበትና ያን ቦታ ታሸዋለች በውሃ። ወተንضحه ውሃ ትረጭበትና ትነካከዋለች በማሸት ማለት ነው። ወቱሰሊ ፊህ ከዛ በኋላስ በዛ ሰግዳል። ኢዘን አሁን የአላህ መልእክተኛ ዓለይሂ ሰላቱ ወሰላም የወር አበባ ደም የነካትን ሴት ልብሷን ከነካ ያዘዙት ምንድነው? የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ምን ነው ያዘዙት? ያን ነገር ማጠቡ ነው እንጂ በዚህ ልክ እጠቢ አላሏትም። በዚህ ቁጥር 3 ጊዜ 4 ጊዜ እጠቢ አላሏትም የአላህ መልእክተኛ ዓለይሂ ሰላቱ ወሰላም። ወከዛሊከ አንድ ሰው ሰገራ ገብቶ ከተጠቀመ በኋላ ሽንቱን ሸንቶ ከጨረሰ በኋላ በውሃ እስቲንጃ የሚያደርግ ከሆነ ግዴታ 2 ዙር 3 ዙር አድርግ አይባልም። 3 ዙር 4 ዙር አይባልም። ቢሙጀረድ ያን ነገር ታጥቦ ነጃሳው ከተነሳ ይሄ ይበቃዋል ማለት ነው። ጠይብ ሌላው ደግሞ ከዚህ ጋር ተያይዞ የሚመጣ ነገር ምንድነው? በድንጋይ የምንጠቀም ከሆነ በዚህ ድንጋይ ስንት ድንጋይ የምንጠቀመው? ባለፈው አውርተናል። 3 ድንጋይ የምንጠቀመው የተፈለገው በድንጋይ ወይ በሶፍት ስንጠቀም ወይ በወረቀት ስንጠቀም የተፈለገው የዛኛው ቆሻሻ ነገር ዋናው መነሳቱ ነው እንጂ ከዛ በኋላ የሚቀር ምልክት ነገር ወይም ደግሞ የዛ ነገር እንደ ውሃ ላይ ይነሳ ይችላል። የሚቀር ትንሽ ነገር የሚቀር ከሆነ ማዕፉውን ዐንሁ ይሄ ይቅር ይባላል። ትልቁ ነገር ያን አይኑን ያን ነገርን ቆሻሻው ማንሳቱ ነው፣ በድንጋይ ደግሞ በሶፍት ማለት ነው። ያ ነገር በዛ መልኩ ነው እስትጅማር የምናደርገው ማለት ነው። ይሄ ደግሞ የሻፊዒያና የሐናቢላ መዝሀብ ነው። وكذلك ابن منذر የመረጠው ነው። وكذلك ابن حزم وابن تيمية وابن باز وابن عثيمين رحمهم الله تعالى. بل الشيخ ابن عثيمين يطيقوا من አሉ في مجموع الفتاوى ላይ ምን አሉ? لا يجزئ الاستنجاء بأقل من 3 أحجار وإن لم تنقي وجب أن يزيد المستجمر رابعا وأكثر حتى ينقي المحل. አይበቃም አይፈቀድም እስቲንጃ ማድረግ بأقل من 3 أحجار በአቀል ከሶስት ድንጋይ ያነሰ። وإذا لم تنقي ያኛው ቆሻሻ ነገር ካልጠራ وجب عليه أن يزيد المستجمر በድንጋይ የሚጠቀመው ሰውዬ ድንጋይን ጨምሮ መጠቀም አለበት። አራተኛው ወይም ደግሞ ከዛ በላይ ግን በላጩ ዊትር ላይ ማቆም አለበት። ኢዘን 5 7 እያለ መሄድ እንዳለበት ዑለሞች ይናገራሉ። ዑለሞች በዚህ ጉዳይ ላይ ይናገራሉ ማለት ነው። طيب ማስረጃው አምሮ ሲባል ሐዲስ ሰልማን ረዲየላሁ ተዓላ ዐንሁ الذي أخرجه مسلم ሰልማን አልፋሪሲ ረዲየላሁ ተዓላ ዐንሁ የረሱል ዓለይሂ ሰላቱ ወሰላም የነገሩን ንግግር ወይም ደግሞ የሚያደርጉትን ነገር ሲነግረን ምን አለ? ነሃና አን ነስተቅቢለ አልቂብለተ ሊጋኢጥን አው በውልን أو أن نستنجي باليمين أو أن نستنجي بأقل من 3 أحجار أو أن نستنجي برجيع أو بعظم. በዚህ ሐዲስ ሰልማን ብሎ ይነግረናል። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ከልክሎናል። አሁን እስቲንጃ ስናደርግ መከልከልና መራቅ ያለብን ነገሮች አሉ። አንደኛ አን ነስተቅቢል ቂብላ፣ ፊታችን ወደ ቂብላ አዙረን መጠቀም የለብንም። ይሄ ደግሞ ትናንት ተብራርቼ የተፈለገው ምንድነው? ሰሐራ ቦታ ክፍት ቦታ ነው።
አማ አሁን እኛ የምንጠቀመው ሽንት ቤት በግንብ የተሰራ በር ያለው እንደዚህ ነገር ደግሞ ይሄ እዛ ውስጥ እንደማይገባ ማስረጃ አምጥቼ አሳልፍ ያለው ባለፈው ላይ። ወከዛሊከ ረሱላህ ከከለከሉ ነገር ይላል ሰልማን አው አን ነስተንጂየ ቢልየሚን በቀኝ እጃችን እስቲንጃ ማድረግ ስንታጠብ በቀኝ እጅ መታጠብ የለብንም፣ ሰገራችንን በግራ እጃችን መታጠብ ያለብን ማለት ነው። አው አን ነስተንጂየ ቢአቀል ሚን ሰላሰቲ አሕጃር ወይ ደግሞ ከሶስት ድንጋይ ያነሰ እስቲንጃ ስናደርግ ከሶስት ድንጋይ ያነሰ መጠቀም የለብንም ብሎ ይነግረናል። አው አን ነስተንጂየ ቢረጂዕን አው ቢዐዝሚን ወይም ደግሞ በኩበት እስቲንጃ ማድረግ አይፈቀድም። ቢዐዝሚ ወከዛሊከ በአጥንት ኢዘን የሚከለከሉ ነገሮች አሉ፣ የሚከለከሉ ነገሮች አሉ። እሱም ደግሞ መራቅ ከኛ ይጠበቃል። አሁንም في مسألة الاستنجاء ውስጥ ከዚህ ጉዳይ ጋር ተያይዞ ይመጣ ነገር ምንድነው? ما حكم الاستنجاء باليمين በቀኝ እጃችን ሰገራችን የምንታጠብ ከሆነ ሁክሙ ምንድነው? ይሄ ደግሞ ቅድም ያሳለፍነው ሐዲስ እንዳረሱ ሐዲስ ሰልማን አልፋሪሲ ረዲየላሁ ተዓላ ዐንሁ الذي أخرجه مسلم በዛ ሐዲስ ነሃና አን ነስተንጂያ باليمين ብሏል። በቀኝ መታጠብ ተከልክሏል። ግን ዑለሞች መካከል ኺላፍ አለው በሁለት ንግግር ላይ። የመጀመሪያዎቹ ከፊል ዑለሞች ይላሉ በዛ በቀኝ ተጠቅሞ ማጠቡ ወይ ደግሞ እስቲንጃ ስናደርግ ወይ ደግሞ እስቲጅማር ስናደርግ هذا يكره ይጠላል ይላሉ። يكره ይጠላል ይላሉ። ይሄ ደግሞ የአራቱ መዛሂብ الأربع ያለበት من الحنفية والمالكية والشافعية والحنابلة ማስረጃቸው ራሱን ሐዲስ ያመጣሉ። ሐዲስ ሰልማን አልፋሪሲ نهانا أن نستقبل القبلة لغائط وفيه أن نستنجي باليمين። ይሄ ነህይ የተከለከለው ነህዩ لأنه النهي من باب الآداب والإرشاد يعني ከአዳብ አኳያ ስለሆነ يكره ይጠላል የሚባሉ ይላሉ። ولقوله صلى الله عليه وسلم هل هو إلا بدعة منك እንደተባሉ ሐዲስን ያመጣሉ። ኢዘን እነዚህ ከፊል ዑለሞች ይህን ይመርጣሉ፣ የአራቱ መዛሂብ ያሉበት ማለት ነው። አማ ቀውል الثاني እሱ ጠንከር የሚለው ነው በቀኝ እጅ እስቲንጃ ማድረግ ሐራም እንደሆነ ነው። በቀኝ እጅ እስቲንጃ ማድረግ ሐራም እንደሆነ ነው ከዚህ የምንረዳው። ሐዲሱ ደግሞ ቅድም ያሳለፍነው ሐዲስ ራሱ ነሃና አን ነስተንጂየ ቢልየሚን የሚለው ነው። وهذا قول من مذاهب الظاهرية وكذلك قول الشافعية واختاره من المالكية ابن عبد البر وابن تيمية والشوكاني ሌሎችም ዑለሞች ወጀነ الدائمة ابن بازም የመረጡት ነው። ለምን በዚህ ሐዲስ ላይ ነህይ ነው የተከለከለ ነው። ምን የሚለው ነሃና አን ነስተንጂየ ቢልየሚን ተከልክለናል ነው። መከልከል ደግሞ ከመጣ النهي للتحريم ያን የሚቀይር ነገር ካልመጣ ነህይ ከመጣ መከልከል ነው የሚያስይዘው። ከዚያ አኳያ ያን ነገር ደግሞ የሚቀይር ሳሪህ የሚያደርገው ስላሌለ ከዚያ አኳያ በቀኝ እጅ መጠቀም አይፈቀድም፣ ሐራም ነው ብሎ ይሄ ጠንከር ያለ የዑለሞች ንግግር ነው ማለት ነው። አሁን ሌላኛው ነገር ይሄ ደግሞ ብዙ ማህበረሰባችን ውስጥ ያለ ችግር አለ። ሽንቱን ሸንቶ ከጨረሰ በኋላ ተጠቅሞ ከጨረሰ በኋላ ለምሳሌ ቶሎ ብሎ ሽንቱን አይጨርስም። ያኒ ብልቱን ይዞ ያሰቃየዋል። ብልቱን ይዞት ይዞራል፣ ይስበዋል፣ ይዘላል፣ ይንቀሳቀሳል ሽንቱ በደንብ እንዲወጣ ብሎ። ይሄ ሁሉ ቢድዓ ነው። ይሄ ሁሉ ቢድዓ ነው። ነትሩ ዘከር የሚባለው ማለት ነው። ሽንቱ ከሸና በኋላ በዚህ መልኩ ብልቱን ማድረጉ ክልክል ነው። በል ይሄ ሌላ በሽታ ውስጥ ይከተዋል። በዚህ ጉዳይ ላይ ዑለሞች የተናገሩት ንግግር አለ። ለምሳሌ ኢብኑ ተይሚያ ረሂመሁላሁ ተዓላ في كتاب مجموع الفتاوى 21ኛው ሙጀለድ 106ኛው ሰፍሐ ላይ ምን ይላል? التنحن بعد البول والمشي والطفر إلى فوق والصعود في السلم والتعلق في الحبل وتفتيش الذكر بإرسالته وغير ذلك كل ذلك بدعة ليس بواجب ولا مستحب عند أئمة المسلمين، بل وكذلك نتر الذكر بدعة على الصحيح لم يشرع ذلك رسول الله صلى الله عليه وسلم إلى آخر كلامه. ኢብኑ ተይሚያ رحمه الله تعالى ምን ይላል? ሽንቱን ከተጠቀመ በኋላ ብልቱን ይዞ ማንቀሳቀስ፣ ወደ ላይ መውጣት፣ ገመድ ተጠቅሞ መንጠላጠል፣ እነዚህ እኮ ያደርጋሉ። ብልታቸውን ይዞ ብዙ ሰዓት ይቆያሉ። በተለይ ገጠር አካባቢ ከዛ ብልቱን ደግሞ አስሬ ማንቀሳቀስ፣ ይህ ሁሉ ቢድዓ ነው። በዚህ መልኩ ማድረግ ዋጅብ አይደለም፣ የሚወደድ ነገርም አይደለም። ይሄ ደግሞ ዑለሞች የሙስሊም ዑለሞች ዘንድ እንደዚህ ነው የተፈጠረው። በል ከዛ መልኩ ብልትን ማንቀሳቀስ ነትር ማድረግ ያኒ መሳብ ማለት ነው፣ ሽንቱ እንዲወጣ ብሎ፣ ይሄ ደግሞ ቢድዓ ነው አለ ሰሒህ። ይሄ ደግሞ ቢድዓ ነው አለ ሰሒህ። ሐዲስ ይመጣ እና የሆነ ሐዲሱ ደዒፍ ነው፣ ብዙ ዑለሞች ደዒፍ ብሎታል። አልኡቀይሊ ወገይሩም ደዒፍ ብሎታል። ሐታ ኢብኑ ባዝም መጅሙዕ አልፈታዋ ላይ ሐዲሱን ደዒፍ ብሎታል። ከዚህ አኳያ ይሄ እንደማይፈቀድ ኢብኑ ተይሚያ ረሂመሁላህ ተዓላ ይናገራል። ኢብኑ ተይሚያ ረሂመሁላህ ተዓላ ይናገራል። وكذلك ابن القيم رحمه الله تعالى في كتابه زاد المعاد የሚባለው ኪታቡ ላይ አንደኛ ሙጀለድ 166ኛው ሰፍሐ ላይ በዚህ ጉዳይ ላይ ሲናገር ምን አለ? وكان يخرج من الخلاء فيقرأ القرآن وكان يستنجي ويستجمر بشماله ولم يكن يصنع شيئا مما يصنع المبتلون بالوساوس። አሁን ይሄ ፈተና ነው፣ ዝም ብሎ መጠራጠር ነው፣ የመጠራጠር በሽታ ነው። ሽንት ያልወጣም አላለቀም ብሎ መጠራጠር ነው በራሱ ላይ። ይሄ ደግሞ ወስወሳ ውስጥ ራሱ ላይ ይከታል። ነገ ደግሞ ትንሽ እየቆየ ደግሞ ሲመጣ የሽንት አለመቋረጥ በሽታ ይመጣበታል። ምን አለ ኢብኑ ቀይም? ولم يكن يصنع شيئا مما يصنعه المبتلون بالوساوس من نتل الذكر ونحنته والقفز ومسك الحبل وطلوع الدرج وحشو القطن في الإحلال وصب الماء فيه وتفقده ونحو ذلك من بدع أهل الوساوس። ምን አለ? ረሱል ሰለላሁ ዐለይሂ ወሰለም ሽንት ቤት ጠቅሞ ከጨረሱ በኋላ ቁርአንን ይቀሩ ነበረ፣ እስቲንጃን ያደርጉ ነበረ፣ እስትጅማርም ያደርጉ ነበረ በግራ እጃቸው አለ። ولم يكن يصنع ረሱል አያደርጉ ነበር شيئا አንድ ነገር مما يصنع المبتلون እነዛ የተፈተኑ ሰዎች بالوساوس በመወስወስ ምንን ብልታቸውን ከመሳብ ሽንት እንዲወጣ ብሎ፣ በተለይ ወንዶች ናቸው። መንቀሳቀስ፣ መዝለል፣ ገመድን መያዝ፣ ከፍ ያለ ቦታ ላይ መውጣት፣ ወከዛሊከ ደግሞ አንዳንድ ጨርቅ ነገር ተጠቅሞ መያዝ፣ ውሃ ብዙም መጨመር፣ አሁን ካሁን በኋላ እንትን ማድረግ፣ ይህ ሁሉ ምንድነው? ወነሕዊ ذلك من بدع أهل الوساوس እነዚህ የቢድዓ ሰዎች ወስወሳ የገቡ ሰዎች የሚያሙት ነገር ነው አለ። ከዛ وقد روي عنه صلى الله أنه كان إذا بال نتل ذكره ثلاثا ረሱል ሰለላሁ ዐለይሂ ወሰለም ሽንታቸውን ከሸኑ በኋላ ብልታቸውን ሶስቴ እንደሚነኩና ነቢሱ መጥቷል አለ። ነገር ግን አለ ወሩይ أنه أمر به ولكن لا يصح من فعله ولا أمره ግን በትክክለኛው መንገድ የመጣ ነገር የለም አለ። በትክክለኛ ሐዲስ አልመጣም። ሐዲሱ رواه ابن ماجه وأحمد وإسناده ضعيف። ይሄ ደግሞ ሼክ ኢብኑ ባዝ رحمه الله መጅሙዕ አልፈታዋ ላይ فيه مجاهيل ብሏል። ማነው? ዒሳና አባቱ መጅሁል ነው كما قال ابن معين وجزم بذلك ابن حجر ደግሞ في بلوغ المرام ሐዲሱ ضعيف ነው ብሎታል። ከዚያ አኳያ ይሄ መጠቀም የሚፈቀድ አይደለም ያ ጀማዓ። ይሄ ደግሞ ምን ያደርጋል? ሌላ በሽታ ላይ ይጥላል። ሌላ በሽታ ላይ ስለሚጥል በዚህ መልኩ ማድረግ በሸሪዓው አልመጣም። ራሱ ኢብኑ ተይሚያ ረሂመሁላህ ተዓላ በዚህ መልኩ የመጣው ሐዲስ ደዒፍ እንደሆነ ላ አስለ ለሁ ይላል፣ መሰረት ከነጭራሹ የለውም ብሎ ይናገራል። ይሄ ደግሞ ያ ጀማዓ በሽታ ነው። ይሄ ደግሞ በሽታ ነው። የበለጠ እንዲወሳወስ ያደርገዋል። ገና አላለቀም ሽንቱ፣ ቆይ ቆይ ትንሽ ይጠብቅ ይላል። ከዛ በኋላ ሰዎችን አዳ ያደርጋል። መንገድ ላይ ብልቱን ይዞ ነው የሚሽከረከረው። ሰዎች ሲያዩት ደግሞ ይደናገጣሉ። ምን ነው የሚያደርገው ሰውየው ይላል። ብዙ አደጋ ነው ይመጣ ያለው። ይሄም ሌላ ደግሞ ከዛም አልፎ ደግሞ ሌላ በሽታ በሱ ላይ ይመጣበታል ማለት ነው። ሌላው ነጥብ የምናየው መጨረሻ ላይ አላህ ካለ አልብሱ ፈውቀ አልሓጃ መጸዳጃ ቦታ ላይ ከጨረስን በኋላ ያለ ምንም ጉዳይ መቀመጡ እንዴት ነው? ይሄ ደግሞ የተጠላና የተወደደ ነገር አይደለም። ለምን? ይሄ መጸዳጃ ቦታ ሸይጣኖች የሚሆኑበት ቦታ ነው። ሐጃሽን ከጨረስሽ ቶሎ ብለሽ መውጣት አለብሽ። ሱብሃንአላህ። አንዳንድ ሙስሊሞች ከካፊሮች ይኮርጁና ምን ያደርጋሉ? ኩረጃ ነው። ሽንት ቤት ይገባና ካፊሩ እዛው ያጠናል ወይንም ተፈኩር ያደርጋል፣ ያስታውሳል። ይሄ እኮ ሸይጣን ይጫወተበት ያለው። የኛ ሙስሊም ደግሞ የሚባለው ከዛ ከካፊሩ አይቶ በዛ መልኩ ማድረግ ይፈልጋል። ይሄ ግን ዑለሞች ዘንድ የተወደደ ነገር ለምን? የሸይጣን ቦታዎች ስለሆነ ከዛ ቦታ ላይ መራቅና ቶሎ በል ሐጃክን መጨረስ መውጣት እንዳለብህ ነው። መውጣት እንዳለብህ ነው። ይሄ ደግሞ መዝሀብ አልሐነፊያ ወልማሊኪያ ወሻፊዒያ ወሪዋየት عن ኢማም አሕመድ የመጣ ነው ማለት ነው። ሼክ ኢብኑ ዑሰይሚን ረሂመሁላህ ተዓላ ሊቃ ባብ መፍቱህ ላይ ምን ይላሉ? الإطالة على قضاء الحاجة محرمة لأن كشف العورة الأصل فيه المنع إلا لحاجة وإذا انتهى حاجته يقوم ولا يبقى كشف العورة። ምን አለ ሼክ ኢብኑ ዑሰይሚን ረሂመሁላሁ ተዓላ? በጣም ቆይቶ ሐማም መቀመጥ ሐራም ነው ይላሉ። ሙሐረመቱ የተከለከለ ነው። ለምን? لأن كشف العورة አፍረተ ገላ መግለጹ الأصل በመሰረቱ የተከለከለ ነው። إلا لحاجة ለሓጃ እንጂ ለጉዳይ እንጂ፣ ያ ጉዳይ ምንድነው? ለመጸዳዳት ነው። وإذا انتهت الحاجة ያ ጉዳይ ደግሞ ካለቀ ምን ያድርግ? መጨረሻ ላይ ቶሎ ብሎ ተነስቶ መሄድ አለበት። ولا يبقى كاشف العورة አፍረተ ገላውን ከፍቶ መቆየት የለበትም ይላሉ። ኢዘን የዛሬ የፍቅህ ጠሃራ የክፍል 12 ይመስላል። ሰምቶ ከሚጠቀሙበት ሰዎች አላህ ያድርገን። هذا بالله التوفيق والله تعالى أعلم وصلى الله وسلم على نبينا محمد وعلى آله وصحبه أجمعين.